እንኳን ለ2017 ዓመተ ምህረት አዲስ ዓመት በሰላምና በጤና ደረሳችሁ እያልን መልካም ምኞታችንን እንገልጻለን። እያከበርን ባለነው በ2017 አዲስ ዓመት ላይ ሆነን ያለፉትን 60 ዓመታት ወደ ኋላ ተጉዘን ስናስታውስ በሐረር መምህራን ማሰልጠኛ ተቋም በ1957 ዓመተ ምህረት በወጣት ተማሪዎች አማካኝነት እንደ ሰደድ እሳት የተቀጣጠለውን የመንፈስ ቅዱስ ሥራና የሙሉ ወንጌል ምስረታን እናገኛለን። በአፄ ኃይለ ሥላሴ ዘመነ መንግሥት የትምህርት ጥቅም እምብዛም ያልታወቀና የሚማሩ ሰዎች ብዙ ባለመሆናቸው ማኅበረሰቡም ለትምህርት የነበረው ግንዛቤ ዝቅተኛ ስለነበር ተማሪዎች ተገኙ ማለት እንደ ትልቅ ዕድል የሚቆጠርበት ዘመን ነበር ለማለት ይቻላል። ለዚህም ይመስላል የቀዳማዊ ኃይለ ሥላሴ መንግሥት ትምህርትንና ተማሪዎችን ለማበረታታት አዳሪ ትምህርት ቤቶችን በማስፋፋት፣ የነጻ ትምህርት ዕድልን በመስጠት፣ ወደ ውጭ አገር በመላክ ጭምር ያስተምር የነበረው። አዲስ አበባን ጨምሮ በተለያዩ ጠቅላይ ግዛቶች ውስጥ ትምህርት ቤቶች ቁጥራቸው እጅግ ጥቂት ነበር። ከእነዚህም ጥቂት ትምህርት ቤቶች መካከል የሐረር መምህራን ማሰልጠኛ ተቋም አንዱ ነው። የሐረር መምህራን ማሰልጠኛ ተቋም በአዲስ አበባና በጠቅላይ ግዛት ከተሞች ውስጥ ካሉ የሁለተኛ ደረጃ ትምህርት ቤቶች ዘጠነኛ ክፍል ያጠናቀቁ ተማሪዎችን እየመለመለ ለ3 ዓመታት በመምህርነት ሙያ ያሰለጥን ነበር። ይህ የመምህራን ማሰልጠኛ ተቋም በኢትዮጵያ ብቸኛው ባይሆንም እንኳ ታዋቂ የመምህራን ማሰልጠኛ ተቋም ነበር። ከዚህ ተቋም ተመርቀው የሚወጡ መምህራን በሀገሪቱ ውስጥ መንግስት በመደባቸው አካባቢዎች ሁሉ ከአንደኛ እስከ ስምንተኛ ክፍል ድረስ የማስተማር ኃላፊነት ነበረባቸው። በ1959 ዓመተ ምህረት የሙሉ ወንጌል ቤተ ክርስቲያን ከመመስረቷ በፊት ቀደም ብሎ የአዲስ አበባ ዩኒቨርሲቲ ክርስቲያን ተማሪዎች የጀመሩት የጸሎት ቤት፣ ከልዑል ወሰን ሰገድ ትምህርት ቤት ፊት ለፊት የነበረው የጸሎት ቤት፣ በናዝሬት ከተማ የሰማይ ብርሃን በተሰኘ የጸሎት ቤት ውስጥ የሚሰበሰቡ የአጼ ገላውዲዮስ ክርስቲያን ተማሪዎች ለሙሉ ወንጌል መመስረት ቀዳሚና ተጠቃሽ ኅብረቶች መሆናቸውን መጥቀስ ታሪኩን ሙሉ ያደርገዋል። ታዲያ ይህንን ተከትሎ በ1957 ዓመተ ምህረት ይህ ነው የማይባል ታላቅ የመንፈስ ቅዱስ ፍንዳታ በሐረር መምህራን ማሰልጠኛ ተቋም ውስጥ ተከሰተ። መጋቢ በቀለ ወልደ ኪዳን Revival ኢትዮጵያና የመጨረሻው መጨረሻ በሚል መጽሐፋቸው ውስጥ እንዳሰፈሩት የ1957 የሐረር መንፈስ ቅዱስ እንቅስቃሴን አሜሪካን አገር ተከስቶ ከነበረው የአዙዛ ስትሪት ጋር ያመሳስሉታል። የነገሩ ጅማሬ እንዲህ ነበር። ዶክተር ዘለቀ ዓለሙ ሕይወቴና ጴንጤቆስጣዊ አጀማመር በኢትዮጵያ በሚል መጽሐፋቸው በ1955 ዓመተ ምህረት የመጀመሪያ ዓመት ተማሪ ሆነው ወደ ሐረር መምህራን ማሰልጠኛ ተቋም ሲገቡ የቸገራቸው አንድ ነገር ቢኖር እሳቸውን የሚመስል ጓደኛ ማግኘት ነበር። የኋላ ኋላ ግን ወንድም ጌታቸው ምክረ፣ ዶክተር አሰፋ አለሙ፣ ሌሎችን መተዋወቅና መቅረብ ችለዋል። ከሁሉ በተለየ ግን ከወንድም ጌታቸው ምክረ ጋር የበለጠ መቀራረብ ጀመሩ። ይህ የሆነበት ምክንያት ደግሞ ትንሽም ቢሆን መንፈሳዊ ነገር ያዩባቸው ስለነበር ነው። ጌታቸው ምክረ በወቅቱ አዲስ አበባ መርካቶ አካባቢ ባለው ፊንላንድ ሚሽን መንፈሳዊ ነገርን ይከታተሉ የነበረ ቢሆንም ብዙም ወንጌል ጠልቆ የገባቸው አልነበረም። ስለ ጌታ ዳኝነት ግን መጠነኛ እውቀት ነበራቸው። ታዲያ አንድ ቀን ለዶክተር ዘለቀ ዓለሙ አንድ ነገር ይነግሯቸዋል።
መንፈስ ቅዱስ በሐዋርያት ዘመን እንደነበረ ዛሬም ይሰራል
አሏቸው። ይህንን ቃል ከሰማው በኋላ እረፍት አልነበረኝም ይላሉ ዶክተር ዘለቀ። የ1955 ዓመተ ምህረት የትምህርት ዘመን ክረምት ላይ ሲዘጋ ለእረፍት ወደ ቤተሰባቸው ወደ ናዝሬት ይሄዳሉ። ወንድም ጌታቸው ምክረ የነገራቸው የመንፈስ ቅዱስ ነገር ከውስጣቸው አልወጣም ነበርና ናዝሬት ኃይለማርያም ማሞ ሆስፒታል ውስጥ በሚገኘው ሜኖናይት ሚሽን አልፎ አልፎ በድብቅ እየሄዱ መከታተል ጀመሩ። በ1956 ዓመተ ምህረት መስከረም ወር ላይ ወደ ሐረር ተመልሰው ትምህርታቸውን ቀጠሉ። ነገር ግን እንደ ከዚህ በፊቱ ሕይወታቸው ሊቀጥል አልቻለም። ዶክተር ዘለቀ በትምህርት ቤት ውስጥ የሚታወቁት በጥቅሉ ዱርዬ በመባልና የእግር ኳስ ተጫዋች በመሆናቸው ነበር።
ከናዝሬት ሲመለሱ ግን ከወንድም ጌታቸው ምክርና ከሌሎች ወንድሞች ጋር የመጽሐፍ ቅዱስ ጥናትን ለመከታተል ፍላጎት አድሮባቸው ነበር። ዶክተር ዘለቀ ሕይወታቸው ሙሉ በሙሉ የተለወጠበትን ዕለት ሲናገሩ፣
አንድ ቀን መጽሐፍ ቅዱስ እያጠናን ለጥቂት ጊዜ ካዳመጥኳቸው በኋላ ይህ ለእኔ የሚሆን አይደለም፣ እንደነዚህ ወጣቶች መሆን አልችልም ብዬ ተስፋ በመቁረጥ ጥናቱን አቋርጬ ከትምህርት ቤቱ አጥር ግቢ ወጥቼ እየሄድኩ ሳለ በተመስጦ ሆኜ ጌታ ኢየሱስ መስቀሉን ተሸክሞ ሲወድቅ ሲነሳ በታላቅ ሲቃ ሆኖ ወደሚሰቀልበት ቦታ ሲሄድ ተመለከትኩ። እምባዬን ልገታው አልቻልኩም። በእርግጥ ክስተቱ በሥጋ ዓይኔ የማየውን ያህል ጥርት ብሎ ይታየኝ ነበር። ከዚያም አንድ ጸሎት ጸለይኩ። ጌታ ሆይ እባክህ ለእኔ ለኃጢአተኛው እዘንልኝ አልኩ። ከዚያ በኋላ የሕይወቴ አቅጣጫ ሙሉ በሙሉ ተቀየረ። ሱስና እኔ ለአንዴና ለመጨረሻ ጊዜ ተለያየን
ሲሉ በመጽሐፋቸው ላይ አስፍረውታል። ይሁን እንጂ ዶክተር ዘለቀን በቅርበት የሚያውቋቸው ጓደኞቻቸው የእሳቸውን መንፈሳዊነት ለመቀበል ተቸግረው ነበር። ሌላኛው የዚህ መንፈሳዊ እንቅስቃሴ አካልና ቀደምት የነበሩት ደግሞ ዶክተር አሰፋ አለሙ ናቸው። ዶክተር አሰፋ አለሙ በ1956 ዓ.ም ከሐረር መምህራን ማሰልጠኛ ተቋም ተመርቀው በዚያው ትምህርት ቤት ውስጥ አስተማሪ ሆነው ተመድበው እየሰሩ ባሉበት ለሞት በሚያደርስ ሕመም ታመው ነበር። የሕመማቸው ምክንያትና መፍትሄም ሊታወቅ አልተቻለም። ዶክተር አሰፋ ስለ ሕመማቸው አስከፊነት አልጠፋ ያለ እሳት በሚል መጽሐፋቸው ውስጥ ሳይጠቅሱት አላለፉም።
ሕመሙ ካስከተለብኝ ስቃይ ሌላ በዕድሜ ገና ሮጬ ያልጠገብኩ ጎረምሳ ስለነበርኩ ያፈጠጠብኝን ይህንን እውነታ አሜን ብዬ በቀላሉ ለመቀበል ተቸገርኩ። ለመሆኑ የሞትን አስከፊ ገጽታ የማያውቅ ሰው ይኖር ይሆን? እንዲህ አይነት ሰው ሊኖር ከቻለ ይገርመኛል። ምክንያቱም የሞትን አስከፊ ገጽታ እኔ በግሌ በተለያዩ ጊዜያት አይቻለሁ። አጋግ የተባለው የአማሌቅ ንጉሥ ከሞት ጋር ፊት ለፊት ሲጋጠም ሞት እንዲህ መራራ ነውን ሲል እየተንቀጠቀጠ የተናገረውን አባባል በተለይ ከሞት ባሻገር ያለውን ዕጣ ክፍሉን ላላደላደለ ማንኛውም ሰው እውነት ነው እላለሁ
ሲሉ ሕመማቸው ምን ያህል የከፋ እንደነበረ ገልጸዋል። ከሐኪም ወደ ሐኪም፣ ከቦታ ወደ ቦታ፣ ሐረር፣ ድሬዳዋ፣ አዲስ አበባ ብዙ ተንከራተዋል። ይመረመራሉ፣ ግን ምንም በሽታ የለብህም ይባላሉ። የዘመናዊው ሕክምና ውጤት አልባ ሲሆንባቸው ፊታቸውን ወደ ባህል መድኃኒተኞች አዞሩ። የተቀመመ፣ የተፈጨ፣ የሚቀባ፣ የሚታኘክ ብቻ ያልወሰዱት የመድኃኒት አይነት አልነበረም፣ መፍትሄም አልነበረም። በዚህ ሁሉ ስቃይ ውስጥ ሲያልፉ ዶክተር አሰፋ በጌታ አልነበሩም። ይህ ደግሞ ጭንቀቱንና ጨለማውን ከባድ እንደሚያደርገው መገመት አያስቸግርም። አንድ ቀን ከውጭ ሀገር የሚመጣ መጽሔት እንዴት እንዳገኙት ባላወቁት ሁኔታ በእጃቸው ገባ። የመጽሔቱ ርዕስ The Voice of Healing ወይም የፈውስ ድምፅ የሚል ነበር። በዚህ መጽሐፍ ውስጥ የሰፈረው ዋና ሐሳብ በክርስቶስ ኢየሱስ ስለሚገኘው የነፍስ ድነት፣ የሥጋ ፈውስ፣ የመንፈስ ቅዱስ ጥምቀትና የጸጋ ስጦታዎች ላይ ያተኮረ ሲሆን በምስክርነትና በትምህርት ታጅቦ የሚቀርብበት መጽሔት ነበር። ታዲያ ዶክተር አሰፋ ይህንን መጽሔት ሲያነቡ ሊፈወሱ እንደሚችሉ እምነት ያድርባቸውና ከመጽሔቱ አዘጋጆች ጋር የደብዳቤ ልውውጥ ያደርጋሉ። በዚህ የደብዳቤ ልውውጥ ውስጥ በተደረገ ጸሎት ቀስ በቀስ ጤናቸው እየተመለሰ መጣ። ስለ ፈውሳቸው ዶክተር አሰፋ ሲናገሩ፣
አንድ ሰው የፍርሃት፣ የድንጋጤ፣ የመከራ፣ የበሽታና የሞት ግድግዳ ዓይኑ እያየ ሲደረመስለት እንዴት ደስ አይለው?
እኔም ልክ እንደዛው ቀስፎ የያዘኝን ጤና ማጣት ሲወገድልኝ በሕይወቴ መፍሰስ የጀመረው ደስታና ሐሴት ይህ ነው የሚባል አልነበረም። ያ ወቅት ከእግዚአብሔር ዘንድ ምሕረትን በምሕረት ላይ ተስፋን የሰነኩበት ወቅት ሆነልኝ። እግዚአብሔርም ከላይ ያየኝ ሰው ሆኜ መቆጠሬ የገባኝ ሲመጣ የምሕረቱ የቸርነቱና የፍቅሩ ተጨባጭነት እየታወቀኝ መሄድ ጀመረ። ለመዳኔም በር ከፋች ሆነልኝ።
በሞት ጥላ የሚያልፍ በግዞት ሸለቆ ጠላት የሚመታው አሸምቆ ከአንበሳው መንጋጋ ለጣር የተጣለ ነበረ ወገኔ የቆሰለ።
ዶክተር ዘለቀ ወደ ጌታ ከመጡ አንድ ዓመት በኋላ ዶክተር አሰፋ አለሙ ወደ ጌታ እንደመጡ በመጽሐፋቸው ላይ አስፍረውታል። ለመዳናቸው ምክንያት የሆኑት ደግሞ The Voice of Healing የተሰኘውን መጽሐፍ ለመዋስ ወደ ዶክተር አሰፋ የመጡት ወንድም ጌታቸው ምክረ ነበሩ። ወንድም ጌታቸው ምክረ ብዙ ያልተነገረላቸው ነገር ግን ብዙዎችን ወደ እግዚአብሔር መንግሥት የመለሱ፣ የደከሙትን የሚያበረቱ፣ ያዘኑትን የሚያጽናኑ፣ የጠፋውን የሚፈልጉ መልካም ልብ ያላቸው እንደሆኑ ዶክተር አሰፋም ዶክተር ዘለቀም በመጽሐፋቸው ላይ ምስክርነታቸውን ሰጥተዋል። ዶክተር አሰፋ ዓለሙንና ባለቤታቸውን ወይዘሮ ሙሉን ንስሐ በማስገባት ወደ እግዚአብሔር መንግሥት የመሯቸው ወንድም ጌታቸው ምክረ ነበሩ። በሐረር መምህራን ማሰልጠኛ ተቋም ውስጥ የነበሩ ተማሪዎች አብዛኛዎቹ ወደ ጌታ የመጡት አንድ ሰሞን አካባቢ ስለነበር የሚያስተምራቸውና የሚመክራቸው አቅጣጫም የሚያሳያቸው ሰው ካለመኖሩ የተነሳ ብዙ ስህተቶችን ሰርተው እንደነበር በወቅቱ የነበሩ ወጣቶች ይናገራሉ። ዶክተር አሰፋ፣ ዶክተር ዘለቀና ሌሎችም ወጣቶች ጌታን ለማገልገል ከፍተኛ ጥማትና ፍላጎት ቢኖራቸውም የእግዚአብሔር ቃል ዕውቀትና የመንፈስ ቅዱስ አሰራር እምብዛም የገባቸው አልነበረም። መንፈሳዊ ሕይወታቸው ትርጉም ባለው መልኩ የተቀየረው ከኬንያ የመጡት ኦማሄ ቻቻ የተባሉ የወንጌል አገልጋይ በሐዋሳ በክረምት ይሰጡ በነበረ የ2 ሳምንት ስልጠና እንደነበር ዶክተር አሰፋና ዶክተር ዘለቀ አጽንኦት ሰጥተው በመጽሐፋቸው ላይ አስፍረውታል። ኬንያዊው ኦማሄ ቻቻ በተለይ ስለ መንፈስ ቅዱስ ስጦታና አጠቃቀሙ በሚገባ ትምህርት ሰጥተው ስለነበር ለወጣቶቹ መለወጥ ዋና ምክንያት ነበሩ ቢባል ማጋነን አይሆንም።
መከራ እንደሚያልፍ የጊዜውም ሐዘን እንደምንራመድ ሁሉን ነገር አልፈን ለቅሶ በዝማሬ ሐዘን በደስታ እንደሚለወጡ ተናግሯል ያ ጌታ። ምስጋና።
በሐረር መምህራን ማሰልጠኛ ተቋም ማን እንደመሰከረላቸውና እንዴት እንደመጡ ሳይታወቅ ብዙ ወጣቶች ወደ ጌታ ይመጡና ይጠመቁ ጀመር። ከዚያም አልፎ ከአጋንንት እስራት ይፈታሉ፣ ከበሽታቸው ይፈወሳሉ፣ በመንፈስ ቅዱስ ይሞላሉ። ከዚህ የተነሳ በሐረር መምህራን ማሰልጠኛ ተቋም ውስጥ መነጋገሪያ ሆኑ። የትምህርት ቤቱ ዳይሬክተርና አመራሮች ምንም አይነት መንፈሳዊ እንቅስቃሴ እንዳያደርጉ ተደጋጋሚ ማስጠንቀቂያ ይሰጣቸው ነበር። በእንዲህ አይነት ሁኔታ ቁጥራቸው እየጨመረ መጣ። ቀድሞውኑ በአዲስ አበባና በናዝሬት እንዲሁም በሌሎች አካባቢዎች በየጸሎት ቤቱ ውስጥ ውስጡን እየተቀጣጠለ የመጣው የመንፈስ ቅዱስ እንቅስቃሴ መስመር ለማስያዝ የተበታተኑት ምዕመናንም ውህደት እንዲፈጥሩና የቤተ ክርስቲያን ቅርጽ ይይዝ ዘንድ አመራር እንዲመረጥ ሐሳብ ቀረበ። ይህ የቤተ ክርስቲያን አመራር ምርጫና የቤተ ክርስቲያን ስም አወጣጥ እጅግ ከባድና ፈታኝ ነበር። በመካከላቸው ከፍተኛ ያለመግባባትና እስከ መለያየት ድረስ የሚያደርሳቸው ሁኔታ ተፈጥሮ እንደነበር ዶክተር አሰፋ አለሙ አልጠፋ ያለ እሳት በሚለው መጽሐፋቸው በስፋት አትተዋል። የኋላ ኋላ ግን በብርቱ ጸሎት ነገሩ ተለውጦ 7 ሽማግሌዎችን ለመምረጥ ውሳኔ ላይ ተደረሰ። የሽማግሌዎቹ ምርጫ የተካሄደው ናዝሬት ትምህርት ቤት አጠገብ በሚገኘው የጸሎት ቤት ውስጥ ነበር። በዚህ መሰረት ዶክተር ቤተ መንግስቱ፣ ዶክተር መለሰ ወጉ፣ ዶክተር ፊልጶስ ካሜሬ፣ ዶክተር አሰፋ አለሙ፣ ዶክተር ዘለቀ አለሙ፣ ዶክተር ከበደ ወልደ ማርያም፣ ወንድም ፋንታውን ገብሬ፣ እነዚህ ሰባቱ ወንድሞች የሙሉ ወንጌል የመጀመሪያዎቹ ሽማግሌዎች ሆነው ተመረጡ። የቤተ ክርስቲያኒቱ የመጀመሪያ ሀ የመዘምራን ኅብረት ደግሞ ሙሉ ወንጌል ከተመሰረተች ከ5 ዓመት በኋላ በ1964 ዓ.ም ተቋቋመ።
ጠላት ተሳካለት፣ ለጊዜው ዘለለ፣ ጻድቃንን ተዋጋ፣ በመከራ ጣለ። እግዚአብሔር አየ፣ በጽድቅ ተቆጣ፣ በሰራዊቱ ፊት ከፍ ብሎ ወጣ። ትእዛዝ ታዘዘ፣ ውሃው ተከፈለ፣ በጸናችው እጁ ሕዝቡን አሻገረ። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሣችን፣ አልፋና ኦሜጋ በቅን ፈራጃችን፣ እግዚአብሔር ነው ክብር ሞገሳችን። የፈርዖን ሰራዊት ሰረገላ ሁሉ በኃይላቸው ተማምነው ያዝናቸው እያሉ በባህሩ መሃል አልፈው ሊሻገሩ በብዙ ተስፋ አድርገው ምርኮ ሊካፈሉ እግዚአብሔር አየ፣ ባህሩን አዘዘ፣ አንዳችም ሳይተርፉ ውሃው ከደናቸው። ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሣችን፣ አልፋና ኦሜጋ በቅን ፈራጃችን፣ እግዚአብሔር ነው ክብር ሞገሳችን።
ቀጣዩ ሥራ ደግሞ የቤተ ክርስቲያኒቱን ስም ማውጣት፣ አርማ መስራትና መሪ ጥቅስ ማዘጋጀት ነበር። በወቅቱ ከተጠቀሱ በርካታ ስሞች ውስጥ ሙሉ ወንጌል የሚለው ስያሜ ተመረጠ። ሙሉ ወንጌል የሚለውን ስያሜና ሎጎውን ያቀረቡት ዶክተር ከበደ ወልደ ማርያም ሲሆኑ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው የሚለውን ጥቅስ ከዕብራውያን ምዕራፍ 13 ቁጥር 8 ላይ ያመጡት ደግሞ ዶክተር ዘለቀ ዓለሙ ራሳቸው እንደሆኑ በመጽሐፋቸው ላይ ጽፈዋል።
በብዙዎች ዘንድ እንደሚታወቀውና እንደሚነገረው ሙሉ ወንጌል ቤተክርስቲያን ሀገር በቀል እንጂ ምንም አይነት የፈረንጅ እጅ አልነካትም የሚል ነው። ዶክተር መለሰ ወጉ ግን በዚህ ታሪክ አይስማሙም። ምክንያታቸው ደግሞ ከውጭ የሚመጡ መጽሔትን እያነበብን ከነሱ ተምረናል፣ የነሱም የእምነት አካሄድ ተከትለናል። ስለዚህ ሙሉ በሙሉ ሀገር በቀል ነው ለማለት አይቻልም ይላሉ። ዶክተር መለሰ የሙሉ ወንጌል ስም አወጣጥ ላይም አይስማሙም። ምክንያታቸው ደግሞ ሙሉ ወንጌል የሚለውን ስያሜ የመጣው Full Gospel Businessmen በሚል የሚላክ መጽሐፍ ነበር። እሱን ወደ አማርኛ መልሰን ነው ሙሉ ወንጌል ያልነው በማለት ይሞግታሉ። የሆነ ሆኖ ግን ሙሉ ወንጌል ቤተክርስቲያን በ1959 ዓ.ም እንደተመሰረተች ግን ሁሉም ይስማሙበታል።
በሐሩር አሸዋ በረሃ ወይና ቆጠቆጠ፣ ጌታ በቃሉ ያለው ተፈጸመ። ቃሉ አይደክምምና በታላቅ ክንዱ ይሠራል፣ ለበረሃው ልብ ፍሬን ይሰጣል። አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ። የሞተው ሁሉ ሲነሳ የማይሞት አካል ለብሶ መበስበስ ላይ አይዳግም ተመልሶ፣ በዕድሜው ያፈራውን ሰው ሁሉ ያንኑ ያቀርባል። ለጌታ ሚሆን ምን መከር ይዘሃል? አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ፣ አምላኬ ታማኝ ነው በመንገዱ።
ሙሉ ወንጌል ቤተክርስቲያን በእግሯ ለመቆም በርካታ ተግዳሮቶች ገጥመዋታል። አንዱና ዋነኛው ከመንግስት ሕጋዊ ፍቃድ የማግኘቱ ጉዳይ ነበር። በሙሉ ወንጌል ምስረታ ማግስትም ሆነ በፊት በየጠቅላይ ግዛቱ በተለይም ከሐረርና ከደብረ ብርሃን መምህራን ማሰልጠኛ ተቋም በተመረቁ ተማሪዎች አማካኝነት የተጀመረው የጴንጤቆስጤያዊ ጸሎት ቤትና ኅብረቶች መበራከት ጀምረው ነበር። ምክንያቱ ደግሞ ተመራቂ ወጣቶቹ በተመደቡባቸው ጠቅላይ ግዛቶች ልክ እንደ ሐዋርያት ዘመን በተበታተኑበት አካባቢ ሁሉ ቃሉን እየሰበኩ ይዞሩ ነበርና ነው። ዶክተር ዘለቀ ዓለሙ ደሴ ገጠር አካባቢ፣ ዶክተር ቤተ መንግስቱና ዓለም ብስራት አስመራ፣ እህት ሰውነት መብራቴ አሰላ፣ ኋላ ላይ ወንጌላዊ መኩሪያ ሙሉጌታ ወለጋ ሆሮ ጉድሮ፣ እንደዚሁም ዶክተር አሰፋ ዓለሙ እዛው በመምህራን ማሰልጠኛ ተቋም ውስጥ ያስተምሩ ነበር። ሌሎችም እንዲሁ ተበትነው ወንጌልን ይዘው አገልግለዋል። እዚህ ላይ ተመልካቾቻችን ልብ እንዲሉ የሚፈለገው ከ1957 ዓመተ ምህረት በፊት ምንም አይነት መንፈሳዊ እንቅስቃሴ አገልጋዮችና አገልግሎት የሉም ማለታችን እንዳልሆነ ነው። እያልን ያለነው መንፈስ ቅዱስ በሐዋርያት ዘመን ይሠራ እንደነበረው ዛሬም በኢየሱስ ስም በሽተኞች ይፈወሳሉ፣ አጋንንቶች ይወጣሉ፣ ሽባዎች ይተረተራሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ። የትንቢት አገልግሎትና የመንፈስ ቅዱስ ስጦታዎች በዚህም ዘመን ይሰራሉ በማለት የጴንጤቆስጤ እንቅስቃሴ የተጀመረው በ1957 ዓመተ ምህረት ነበር ማለታችን ነው። ከሙሉ ወንጌል መመስረት በኋላ በርካቶች ይህንን የወንጌል እሳት ይዘው በከተማ፣ በገጠር፣ በአፍሪካ፣ በመላው ዓለም ተበትነው ሰብከዋል፣ አስተምረዋል፣ መስክረዋል። ምናልባትም አሁን ላይ ያለነው አብዛኛዎቻችን ለማለት በሚያስደፍር መልኩ ከሙሉ ወንጌል በወጡ አገልጋዮች ወንጌልን ሰምተን የዳንን ስለመሆናችን ምስክር ልንሆን እንችላለን።
ይድቀቅ ይሰበር፣ ሃሌሉያ። ስምህ ይለምልም፣ ዙፋንህ ይጽና፣ ለባሪያ በጎ ውለሃልና፣ ሃሌሉያ። አምላኬ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላኬ እረኛዬ ነው። ውዳሴ ካፌ አንተን ከልቤ ከቶም አይጠፋም ብኖር ተርቤ፣ ሃሌሉያ። የቅርብ ወዳጄ የጦር አዝማቼ ብቻ አትለየኝ ብቆይ ታግቼ፣ ሃሌሉያ። አምላኬ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላኬ እረኛዬ ነው፣ አምላኬ እረኛዬ ነው።
ጥቂቶቹ እየበዙ የጸሎት ቤቶቹና ኅብረቶቹም እየተስፋፉ ስለመጡ ሕጋዊ ዕውቅና ለማግኘት ጥብቅ ውይይት ማድረግ ተጀመረ። ይህም የሆነበት ዋና ምክንያት በየስፍራው ያሉ አማኞች በተሰበሰቡ ቁጥር ይህ ነው የማይባል ግፍና በደል እየተፈጸመባቸውና ለአቤቱታም ወደ መንግሥት ሲቀርቡ ፍርድ ቤቶች እነሱን እንደ ጥፋተኛ በመቁጠር እስር ቤት ስለሚወረውሯቸውና ያለ ሕግም ስለሚያንገላቷቸው ሕጋዊ ፈቃድን ማግኘት ምናልባትም ከዚህ ሁሉ እንግልት ሊታደገን ይችላል በሚል እሳቤ ነበር። ይህን ሕጋዊ ፈቃድ ለማግኘት አምስት ሰዎች ተመረጡ። አሰፋ አለሙ፣ ቤተ መንግሥቱ፣ ዘለቀ አለሙ፣ ኃይሌ ወልደ ሚካኤልና ፋንታውን ገብሬ ነበሩ። ይሁን እንጂ ፍቃድ ለማውጣት ቀላል አልሆነላቸውም። በተደጋጋሚ ደጅ ቢጠኑም ሊሳካ አልቻለም። ይልቁንም የተሰጣቸው ምላሽ ከቤተ ክርስቲያን ስር ሆናችሁ ጳጳሱ እግር ላይ ወድቃችሁ ይቅርታ ጠይቃችሁ ታርቃችሁ ስሩ የሚልና በሌላ ጊዜ ደግሞ የተሰጣቸው መልስ ደም ለሚያፈስ ሃይማኖት ፈቃድ አንሰጥም፣ ሰው አልተረፈንም የሚል ነበር። በዚህም ይሁን በዚያ ምንም ፍቃድና እውቅና ሳያገኙ በማህበረሰቡ ውስጥ ግን ታዋቂ ሆነው አገልግሎታቸውን ቀጠሉ። ዛሬ ላይ የሙሉ ወንጌል ቤተ ክርስቲያን በመላ ሀገሪቱ 3686 አጥቢያዎች፣ 6800 አገልጋዮች፣ ከ10 ሚሊዮን በላይ ምዕመናን ያሏት ሲሆን የወንጌል አገልግሎቱንም ቀጥላለች። ትውልድ ያልፋል፣ ትውልድ ይተካል። ወንጌል ግን ከዘመን ዘመን እየተሻገረ ከትውልድ ወደ ትውልድ እየተላለፈ ይቀጥላል። ክብር ወንጌልን ላደረሱን አባቶችና እናቶች ይሁን። መልካም በዓል።